ጋር አለ። ሲያስፈራ እኮ ምንድነው? ምላሱን አውጥቷል። አንተ አይመጣውም። ደግሞ box ውስጥ ነው አንተ። እሺ አሁን ይሄ ቢኖርስ አሁን ሲከ
ብዙ ሰዎች ሰሞኑን ሲያወሩለት የነበረው የዴንቨር International Airport አስፈሪነት ሰምታችሁ ሊሆን ይችላል። በዛሬ ቪዲዮ ይሄ ኤርፖርት ለምን የኢሉሚናንቲዎች ዋና መገኛ እንደሚባል፣ መቼ እንደተመሰረተ፣ በውስጡ ምን ምን ነገሮች እንደያዘና ስለ ሙሉ ስፋቱና ድብቅነቱ የምናይ ይሆናል። ከመጀመራችሁም በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እስከ መጨረሻው ተከታተሉ። ዴንቨር ኤርፖርት የተከፈተው በ February 28 1995 በዴንቨር ከተማ ውስጥ ሲሆን ከ135 እስከ 138 square ኪሎ ሜትር ስፋት አለው። ታዲያ ይሄ ኤርፖርት ሲገነባ ብዙ ድብቅ ዋሻዎች፣ ሰይጣናዊ ቅርጻ ቅርጾችና ብዙ ድብቅ ክፍሎች እንዲኖሩት ተደርጎ ነው የተገነባው። ከሰይጣናዊ ቅርጻ ቅርጾቹ እንጀምር። ብሉሲፈር እየተባለ የሚጠራው ይህ 32 ጫማ ርዝማኔ ያለው በኮባልት የተሰራ አስፈሪ ፈረስ መግቢያው ላይ ትመለከታላችሁ። ይህንን አስፈሪ ግንባታ የሰራው architecture ሉዊስ ጂሜኔዝ ይባላል። ግንባታውን ቢጀምረውም ሳይጨርሰው ሕይወቱ ያልፋል። የሞተውም ይህንን አስፈሪ ፈረስ እየሰራ በነበረበት 2000 ኪሎ የሚመዝን ዕቃ ወድቆበት ነው። በመቀጠልም ልጁና ሌሎች ሰዎች ግንባታውን ጨርሰውታል። እንደምትመለከቱትም አየር መንገዱ ፊት ለፊት ተቀምጧል። በሚያስገርም ሁኔታ እዚህ አየር መንገድ ውስጥ 40,000 ሰራተኞች ይሰራሉ። የሚሰሩት ሰዎች ብዙ የውስጥ ለውስጥ ዋሾች እንደሚገኙ ነገር ግን ማንም ሰራተኛ እንዲገባባቸው እንደማይፈቀድ ተናግረዋል። በዚህ ኤርፖርት ውስጥ ብዙ ሰዎች ጠፍተዋል። አንዳንዶች ደግሞ ሕይወታቸውን አጥተዋል። ለምሳሌ ያህል በ2024 አንድ ወጣት ከአየር መንገዱ ከወጣ በኋላ የት እንደገባ አይታወቅም። በተጨማሪም በ2014 የኤርፖርቱ መኪና ማቆሚያ ውስጥ አንድ የሞተ ሰው ተገኝቶ ነበር። በተጨማሪ በኤርፖርት ውስጥ አንዳንድ ስዕሎች ይታያሉ። እነዚህ ስዕሎች ጦርነትን፣ ችግርን፣ ሕፃናት ሲያለቅሱ፣ ጫካዎች ሲቃጠሉ ያሳያል። ከዚያም ጎን ለጎን ደግሞ ሰላምና አንድነትን ያሳያል። ይህም የሚያሳየው አዲሱን የዓለም ስርዓትን ነው። በዋናው ተርሚናል ውስጥ ካለው ወለል በታች እንደ አውሮፓውያን አቆጣጠር በ1994 የተቀመጠ ትልቅ ድንጋይ አለ። ይህም ድንጋይ የኢሉሚናንቲዎች አርማ የሚታይበት ሲሆን ድንጋዩ ከ100 ዓመት በኋላ ብቻ ነው እንዲከፈት የተፈቀደው። ይህም ማለት በ2094 ነው የሚከፈተው። ከዚህ ድንጋይ ስር ስለ አዲሱ የዓለም ስርዓት ወይም ኢሉሚናንቲዎች ለመጪው ትውልድ ስለተደበቁ ምስጢራት የሚያሳይ ሰነድ እንዳለ ይነገርለታል። በሌላ በኩል ደግሞ ስለ alien ኦች መኖር የሚያሳዩ መረጃዎች ሊኖሩ እንደሚችሉ ይናገራሉ። በውስጠኛው ኤርፖርት በተጨማሪ ይህንን ምላሱን ያወጣ ሐውልት ይገኛል። ይህም አስፈሪ ሐውልት በኤርፖርት ውስጥ ምን እንደሚያደርግ ባይታወቅም ግን ምላሱን ማውጣቱ ሰይጣንን ለማመልከት እንደሆነ ይናገራሉ። ብዙ ያልተነገሩ ነገሮች ቢኖሩም ለዛሬ ግን ያስኩላችሁ ይህንን ይመስላል። Subscribe ካላደረጋችሁ እያደረጋችሁ በሌላ ቪዲዮ እስክንገናኝ ሰላም ሁኑ።